በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሮሜ ምዕራፍ 9ን ተምረናል። የሮሜ ምዕራፍ 9ና ምዕራፍ 10 የእስራኤል በእግዚአብሔር አለማመንና መጣሏን የሚያሳይ ምዕራፍ ነው። የእስራኤል መጣል በእግዚአብሔር የቃል ኪዳን ታሪክ ውስጥ አስገራሚውና አስደናቂው ነገር ነው። እግዚአብሔር በእስራኤል ላይ የተጠቀመው ብዙ ዘመን ነው እና ትልልቅ ነቢያት፣ የመቅደስ ስርዓት፣ ካህናት፣ መስዋዕት፣ የአዲሱን ኪዳን አገልግሎት የሚያሳዩ ብዙ አስገራሚ ስርዓቶችና ትልልቅ አበው ነቢያት የተነሱባት ምድር ናት እና በዚህ ምክንያት እስራኤል ምንድን ነው የሚያስቡት? እኛ ይሄ ብቻ ስለሆንን ለምንድን ነው ማንጸድቀው? ሌላ ምን የእምነት መስፈርት ያስፈልገናል ብለው ተከራክረዋል። ክርስቶስን ማመን ግድ ነው ወይ ለኛ? እስራኤል መሆናችን ብቻውን በቂ ነው ብለው አስበዋል። እና በጊዜው የነበረውን ትምክህታቸውን እግዚአብሔር አፍርሶታል። በፍትሐዊነቱ ያመኑበትን ሁሉ እስራኤል አድርጎ መቀበሉንና እነሱን መጣሉን ባለፈው አይተናል። እና ያንን በምልክትም እግዚአብሔር በታላቅ ፍርድም አሳይቷል። ጌታችን ከተሰቀለ በኋላ ሐዋርያት መገደል ጀመሩ። እሱን ሲሰብኩ ትንሣኤውን ሲናገሩ ትልቁ ሐዋርያ ያዕቆብ የጌታችን ወንድም የተባለው ሐዋርያ የክርስቶስን ትንሣኤ በመሰከረበት ከተማ በኢየሩሳሌም በመቅደሱ ጫፍ ላይ ወርውረው ገደሉት። ደሙ በመቅደሱ ስር ፈሰሰ እና ክርስቶስ ከዛ በኋላ እግዚአብሔር በሰማይ አልታገሰም። ልጁን ገድለዋል። እንደገና ሐዋርያትን ከኢየሩሳሌም የማስወጣት ስራ ቀጠሉ። እግዚአብሔርን የመጎብኘታቸውን ቀን አላሰቡ። በዚህ ምክንያት እግዚአብሔር ፍርዱ ትክክለኛ ነበረ። ኢየሩሳሌም ፈረሰች። በጊዜው የሮምን መንግስት የሚቃወም ውስጥ ለውስጥ ከባድ አድማ ያደርጉ ነበረ። በተለይ የገሊላ የሰሜን እስራኤል ሰዎች አድማ ስለሚወዱ በሮም መንግስት ላይ ምክንያት እየፈለጉ ያድማሉ። በጣም የሚያበሳጫቸው ለሮም መንግስት መገበራቸው ነው ግብር። ከዚህም የተነሳ ቀራጮችን ይጠሉ ነበረ። ቀራጮች ግብር ሰብስበው ለሮም መንግስት በመላካቸው ምክንያት እንደ ባንዳና እንደ ህገወጥ ዜጋ ተደርገው ይቆጠሩ ነበረ። ያ ማለት የእግዚአብሔር ሕዝብ ነን፣ መስጠት ያለብን ለእግዚአብሔር እንጂ መንግስት እንኳን አያስፈልገንም ባዮች ነበሩና በየዘመኑ እስራኤል ያድማሉ በመንግስት ላይ። በኋላ ግን ሄሮድስ አራተኛ የሚባል ንጉስ ነበራቸው። ያ ንጉስ ልክ ሲሞት ለልጆቹ ለሶስቱ ልጆቹ ሶስቱን የእስራኤል ክፍሎች ለሶስቱ ልጆቹ ሰጠ እና ሄሮድስ ፊልጶስ፣ ሄሮድስ አንጢጳስ እና ሄሮድስ አርኬላዎስ የሚባሉ ልጆች ነበሩትና እነሱ ለሶስት ያንን ሶስት አውራጃ መግዛት ጀመሩ። አርኬላዎስ የሚባለው ሄሮድስ ወደ አውግስጦስ ቄሳር ወደ ዋና ወደ ሮሙ መንግስት ሄዶ አጠቃላይ ንግስናው ለሱ እንዲሰጠው የሚያባብልና የሚያግባባ ስራ ለመስራት በሄደ ጊዜ እነዚሁ አይሁድ ተደራጅተው ወደ ሮም ሰው ላኩ። ወደ 50 የሚሆኑ ሰዎች ልከው አንፈልገውምና እንዳትልክብን እንዳታነግስብን ብለው ተቃወሙ ማለት ነው። ከዚያ በኋላ ያኛው ቄሳሩ አርኬላዎስን አነገሰው። በአይሁድም ሽምግልና አልተመለሰም። ለመንግስቱ የሚመቸው ሰው ስለነበረ ሲያነግስ በነገስታቱ ዓይን ውስጥ ገቡ ማለት ነው። እንግዲህ ይሄ ፖለቲካዊ ሁኔታ ነው በጊዜው የነበረው። እስራኤል በዚህ ክርስቶስን ከሰቀለች በኋላ መረጋጋት አልቻለች። ከፍተኛ የሆነ አመፅና የተደራጀ አድማ በየስርቻው ይደረጋል። መንግስትም ከፍተኛ የሆነ ኃይሉን አሰባሰበና ልክ በ70 ዓመተ ምህረት ከጌታችን ልደት በኋላ ትልቅ ወረራ አካሄደባት። ከዛ በኋላ ሙሉ ለሙሉ ወደመች ኢየሩሳሌም። ሙሉ ለሙሉ የእስራኤል ከተሞች ፈራረሱ። ኢየሩሳሌም ትልቋ ከተማ በጊዜው ይቀናባት የነበረችው ከተማ ሙሉ ለሙሉ ፈረሰች። መቅደሳቸው ፈረሰ። አይነካም ብለው ያሰቡት እነ ጴጥሮስ የመቅደሱን ጉልላት እያዩ ሲመኩ ነበረ በጌታ ፊት አይደል? ይኸው ጌታ የመቅደሳችንን እያሉ ሲሉት ምንድን ያላቸው ጌታ? ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ የተናገረው ትንቢት ተፈጸመ። የእግዚአብሔር መቅደስ እንኳን ሊተርፍ አልቻለም። በእሳት ተቀጣጠለ፣ መሰዊያው ተቋረጠ። እና በዚህ ፍርድ ውስጥ እግዚአብሔር ለእስራኤል ያመጣው ፍርድ ምንድን ነው? ልጁ የእግዚአብሔር ምሕረት መደምደሚያ ነው።
ልጁ የተስፋ ፍጻሜ ነው። የአበው ተስፋ ሁሉ መደምደሚያ ነው። ሰዎች ስለ እግዚአብሔር ያላቸው ራእይ ፍቺ ነው። ህልማቸው እግዚአብሔር ማን ነው ብለው ያሰቡበት ህልም ፍቺ ነው እና ልጁን መግደላቸው እግዚአብሔር እስራኤልን እንዲፈታት አደረጋት ማለት ነው። እንደ ሚስት ያያት የነበረችውን ሀገር ፈታት እግዚአብሔር፣ አመነዘረችበት እና የገዛ ልጁን በመግደሏ ምክንያት ትልቅ ፍርድ መጣ። የመቅደሱ መፍረስ የአዲስ ኪዳን ቤተክርስቲያን መተከሏንና ያቺ ቤተክርስቲያን በእግዚአብሔር መንግስት ዘንድ ቦታ እንዳገኘች ያሳየ ማለት ነው። ከዛ ጊዜ ጀምሮ እስራኤል መስዋዕት እስካሁን ዘመን ድረስ አልሰውም። አበቃ። እስካሁን ዘመን በመቅደሳቸው ፍርስራሽ ስር ቆመው ይጸልያሉ እንጂ መስዋዕትን እየሰዉ አይደለም። እና ይሄ እግዚአብሔር እስራኤልን ለመተው ማሳያና ምልክት ነው። እግዚአብሔር አኮረፈ፣ ህዝቡን አኩርፎ ወደ አሕዛብ ወረደ። ወደ አሕዛብ ወዳልፈለጉት፣ ባለፈው ሳምንት እንደተማርነው ወዳልፈለገው ህዝብ፣ ወዳልጠራው ህዝብ ራሱን ገለጠ፣ ተገለጠ ማለት ነው። በዚህ ምክንያት ከእስራኤል ጋር የነበረው ኪዳን ፈረሰ። ይኸውላችሁ ኪዳኑ ስምምነቱ ምን ነበረ? እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል ነው ኪዳኑ። እምቢ ካሉ ሰይፍ እንደማይቀርላቸው ኪዳን ውስጥ ተካቷል። ስለዚህ እግዚአብሔር እስራኤልን መጣሉ ጥፋተኛ ያደርገው፣ ምክንያቱም አስቀድሞ ኪዳኑ በዚህ ቃል የታሰረ ነው። እና ምንድነው እናቶቻችን ሲጋግሩ እንጀራ ሲጋግሩ አንዳንድ ምጣድ አይሰማም እና ምጣዱ ካልሰማ የሰፋውን እንጀራ ይይዘዋል፣ ልቀቅ ቢሉትም አይለቅም። ስለዚህ በቢላዋ ነው የሚፈቀፍቁት አይደል የሚያወጡት። ልክ እንደዚሁ ስላልሰሙ ያንን ህዝብ እግዚአብሔር በስለት ከፊት ለፊቱ አስወገደው እና ይሄንን ሁኔታ ጳውሎስ አስቀድሞ ተገንዝቦ ስለነበረ ያዝናል። ባለፈው ትምህርታችን እንግዲህ ይሄን አይተናል። ብዙ ሐዘን፣ ብዙ ጭንቀት በልቤ አለ፣ ስለ ወገኖቼ ተቆርጠው ስለመጣላቸው አዝናለሁ በማለት በእስራኤል መጣል ምክንያት ጳውሎስ ያዝናል። እና እንግዲህ የእስራኤል መጣልና በእስራኤል ለእግዚአብሔር ያሳየው ጭከና የክርስቶስ እውነትነት ምን ያህል ጽኑ እንደሆነ ነው የሚያሳየው። እና በኢየሱስ ክርስቶስ ላይ እግዚአብሔር አብ አይደራደርም። እና አንዳንድ ጊዜ እንደው ምንም ብለን ትተነው በዚያም በዚህም ብለን ገነት እንገባለን የሚባል ነገር የለም። እኛም ዛሬ ስሙን ብንክድ፣ ተስፋውን ባንቀበል፣ የኪዳኑን ደንብ ብንረግጥ ፍርዱ ልክ እንደ እስራኤል ነው የሚሆነው በእኛም ላይ ማለት ነው። እና ጌታችን ኢየሱስ ክርስቶስ የእንቅፋት ድንጋይ በጽዮን የተጣለ የእንቅፋት ድንጋይ እንደሆነም አይተናል ባለፈው አይደለም ምዕራፍ 9 ቁጥር 33 ላይ አናጺዎች ሲሰሩ የወረወሩት ድንጋይ ነው፣ ይሄኛው አይሆንም ብለው የወረወሩት አናጺ የተባሉት የእስራኤል ሽማግሌዎች ናቸው። እና ወርውረውታል። በቃ ጌታችንን አልፈለጉትም። ነገር ግን ቤቱን የሰራበት ተጠቅሞበታል። ሕይወትን ያቆመበት ተጠቅሞበታል። የወደቀበት ግን ድንጋዩ ግን የወደቀበት ግን ተፈጭቶ ጠፍቷል። እና ኢየሱስ ክርስቶስ የክብር የሕይወት ድንጋይ ነው። በድንጋይ ተመስሏል። የነ ሙሴ ድንጋይ ይመስላል ኢየሱስ ክርስቶስ። በምድረ በዳ እስራኤል ውሃ በጠማቸው ጊዜ ውሃ ጠማን ብለው ሲጮሁ እግዚአብሔር በአለቱ ላይ አንድ አለት ሰጠውና አለቱ ላይ እጅህን አንሳ አለቱን ምታው ሲል አለቱ ተመታ። ያን ጊዜ ንጹህ ውሃ ፈሰሰ ከድንጋዩ። በምድረ በዳ ሲሄዱ ያንን የአለት ውሃ እየጠጡ ነበር የሚሄዱት። ኢየሱስ ክርስቶስ ያ አለት ነው። ይከተላቸው የነበረውም አለት ክርስቶስ ነው ይላል ጳውሎስ። ሲመታ ሕይወት ያመነጨ፣ ሲሰቀል የዘላለም ጽድቅ የሰጠ የሕይወት ድንጋይ ነው ክርስቶስ። ናቡከደነጾር የተባለ የባቢሎን ንጉስ ዓመት በፊት የነገሰ ገናና ንጉስ ነበረ። ንጉሱም ህልም አልሜያለሁ፣ ህልሙን ለማወቅ መንፈሴ ታውኳል አላቸው። ከለዳውያኑም ንጉሱን በሶርያ ቋንቋ ንጉስ ሆይ 1000 ዓመት ንገስ፣ ለባሪያዎችህ ህልምህን ንገር፣ እኛም ፍቺውን እናሳያለን ብለው ተናገሩት። ንጉሱም መለሰ ከለዳውያኑን ነገሩ ከኔ ዘንድ ርቋል፣ ህልሙንና ፍቺውን ባታስታውቁኝ ትቆረጣላችሁ አላቸው። በጣም የሚያስቁ ናቸው የድሮ ነገስታት። ራሳቸው ባለሙት ሰው ሊቆርጡ ነው። እና እቆርጣችኋለሁ፣ ህልሙን ከነ ትርጉሙ ንገሩኝ። ህልሙን አይቻለሁ፣ ያስፈራል፣ ታውኬበታለሁ። ስለዚህ ከነፍቺው አስረዱን አለ። እና የሚያስፈራ ህልም ስለነበረ የሚያስፈራ ትእዛዝ፣ ጠንከር ያለ ትእዛዝ ከንጉሱ ወጣ።
እና አስማተኞቹም ጠቢባንም ከሰማይ የሆነን ህልም ሊፈቱ አይችሉም። እና እግዚአብሔር ይገርመኛል። በእስራኤል የነበሩ ሽማግሌዎች ጣዖት አምልከው በአሕዛብ ምርኮ ስር ሲወድቁ የእስራኤልን ልጆች ንቆ ከአንድ አሕዛብ ዘንድ በህልም ራሱን የገለጠ ነው ለዓለም። እና ይሄ ምንድን ነው የሚያሳየው? እስራኤል ካላመነች በአሕዛብ እንደምትተካ ነው የሚያሳየው። ቤተ አይሁድ ካላመነች በቤተ ክርስቲያን እንደምትተካ እያሳየ ነው። እና ናቡከደነጾር የአሕዛብ ንጉስን የአሕዛብን ሕዝብ ይወክላል። እግዚአብሔርን አያውቅም ተብሎ የተናቁ፣ ይሄ ምንድን ነው በእኛ በአበሻ ቋንቋ ጥንብ ይበላሉ የሚባሉ ሕዝቦች ይወክላል። እነዚህ አይነት ሰዎች በእግዚአብሔር ፊት አንድ ቀን ቦታ እንደሚያገኙ ግን የሚያሳይ ህልም ነው ይሄ ህልም። እና ህልሙን ለመተርጎም ብዙ ሲቸገሩ ወደ ዳንኤል ደረሰ ዜናው። እና ዳንኤልም ይህንን ህልም ለመፍታት ወደ ንጉሱ ዘንድ ደረሰ። በዛን ጊዜ ዳንኤል የእግዚአብሔር መንፈስ በእሱ ይሰራ ስለነበረ ወደ ንጉሱ ገባ። ቁጥር 25 ላይ የዛም ጊዜም አርዮክ ዳንኤልን ፈጥኖ ወደ ንጉሱ አስገባውና ከይሁዳ ምርኮኞች ያለውን ለንጉሱ ፍቺውን የሚያስታውቅ ሰው አግኝቻለሁ አለው። ንጉሱም መለሰ፣ ብልጣሶር የሚባለውን ዳንኤልን ያየሁትን ህልምና ፍቺውን ታስታውቀኝ ዘንድ ትችላለህን? አለው። ዳንኤልም በንጉሱ ፊት መልሶ እንዲህ አለ፣ ንጉሱ የጠየቀውን ምስጢር ጠቢባንና አስማተኞች የህልም ተርጓሚዎችና ቃላተኞች ለንጉሱ ያሳዩ ዘንድ አይችሉም። ነገር ግን ምስጢር የሚገልጥ አምላክ በሰማይ ውስጥ አለ፣ እርሱም በኋለኛው ዘመን የሚሆነውን ለንጉሱ ለናቡከደነጾር አስታውቋል አለ። እነዛ የሶሪያና የከለዳውያን አስማተኞች ስለ አምላክ አያውቁም፣ በመተታቸው ያምናሉ። ዳንኤል ግን ለንጉሱ ወደ አምላክ አመለከተው። እኔ ሳልሆን የምችለው አምላክ አለ በሰማይ ይሄን የሚያደርግ፣ ስለዚህ ያስታውቀናል ብሎ በእምነት ተናገረ። በአልጋ ላይ የሆነውን ህልምና የራስን ራእይ ይህ ነው። አንተ ንጉሥ ሆይ ከአንተም በኋላ የሚሆነው ምን እንደሆነ በአልጋ ላይ ታስብ ነበር። ሚስጥርንም የሚገልጠው የሚሆነውን ነገር አስታውቆሃል። ነገር ግን ይህ ሚስጥር ለእኔ መገለጡ ፍቺውም ለንጉሱ ይታወቅ ዘንድ አንተም የልብህ ሐሳብ ታውቅ ዘንድ ነው እንጂ በዚህ ዓለም ካሉ ሰዎች ይልቅ በጥበብ እኔ ስለበለጥኩ አይደለም። አንተ ንጉሥ ሆይ ታላቅ ምስል አየህ። ይህም ምስል ታላቅና ብልጭልጭታ የበዛበት ነው። በፊትህም ቆሞ ነበር፣ መልኩም ግሩም ነበር። አሁን ህልም አላሚው ሰው እንዴት እንደሚያስታውሰው አስቡ እንግዲህ። በፊትህም ቆሞ ነበር፣ መልኩም ግሩም ነበር። የዚህም ምስል ራስ ጥሩ ወርቅ፣ ደረቱና ክንዶቹ ብር፣ ሆዱና ወገቡ ነሐስ፣ ጭኖቹም ብረት፣ እግሮቹም እኩሉ ብረት እኩሉ ሸክላ ነበረ። እጅም ሳይነካው ድንጋይ ከተራራው ተፈንቅሎ ከብረትና ከሸክላ የሆነውን የምስሎቹን እግሮች ሲመታና ሲፈጭ አየ። የዚያን ጊዜም ብረቱና ሸክላው ናሱና ብሩ ወርቁም በአንድነት ተፈጨ። በመከርም ጊዜ በአውድማ ላይ እንዳለ ብቅ ሆነ፣ ነፋስም ወሰደው፣ ቦታውም አልታወቀም። ምስሉን የመታ ድንጋይ ታላቅ ተራራ ሆነ፣ ምድርን ፈጽሞ መላ። ይሄ ነው ህልሙ። የእግዚአብሔር መንፈስ ካልገለጠ በስተቀር ይሄንን ውስብስብ ህልም ማን ይፈታል? አለ ዳንኤል። እውነት ነው። ይህ ህልም ግን የዘመናት እግዚአብሔር እቅድ፣ የእግዚአብሔር ፕላን ማሳያ ነው። ይሄ እግዚአብሔር በዓለሙ ላይ በመንግስት ፖለቲካ ውስጥ ምን እንደሚሰራ ነው የሚያሳየው እስከ ክርስቶስ ድረስ ማለት ነው። ተመልከቱ፣ ህልሙ ይህ ነው። አሁን ፍቺውን በንጉሱ ፊት እንናገራለን አለ። እሱና መንፈስ ቅዱስ ማለት ነው። ብቻውን አይናገርም ዳንኤል። ክብሩን ለእግዚአብሔር እየሰጠ ነው የሚናገረው። አንተ ንጉሥ ሆይ የሰማይ አምላክ መንግስትና ኃይልና ብርታት ክብርን የሰጠ የነገስታት ንጉስ አንተ ነህ። ይሄ ንጉስ በመጀመሪያው ተቀጥቶ ነው የተነሳው። በሰገነት ላይ ቆሞ ባቢሎንን ሲመለከት በጊዜው በጣም ኃያልና ገናና መንግስት ስለነበረ የከተማው እነዚህ ምንድነው ምሰሶ ላይ ያለው ይሄ ቢሙ ያብለጨልጫል። የናቡከደነጾር መንግስት የከተማው ግርማ ያስገረመውና ወይ ጉድ የሰራዋት ሀገሬ እንዴት ታምራለች ብሎ በልቡ ታበየ። እግዚአብሔር ያንን ንጉስ ወዲያው አውሬ ያደረገውና ከሀገሩ ወጥቶ ጫካ ውስጥ 7 ዓመት ሳር ጋጠ ይላል። እና የእግዚአብሔርን ስራ ለራሱ ለመውሰድ የሞከረና የተቀጣ ሰው ነው። 7 ዓመት እንደ እንስሳ ከአውሬዎች ጋር ያደረ ንጉስ ነው። እና አሁን ደግሞ በትልቅ ራእይ እግዚአብሔር ራሱን የገለጠለት ነው።
ፍቺው ይሄ ነው አለው። አንተ የሰማይ አምላክ መንግስትና ኃይል ብርታትና ክብርን የሰጠ የነገስታት ንጉሥ ነህ። አንተ እንዳትረሳ፣ አንተ እግዚአብሔር ነው ያነገሰ። በምድር ላይ በ128 ሀገሮች ላይ ነበር የነገሰው እና 128 ሀገርን የሚገዛ ትልቅ መንግስት ነበረ የባቢሎን መንግስት በዛ ዘመን። ይሄን የሰጠ እግዚአብሔር ነው። በሚቀመጡበትም ስፍራ ሁሉ የሰው ልጆችና የምድር አራዊት የሰማይ ወፎችን በእጅህ አሳልፎ ሰጥተዋል። ለሁሉም ገዢ አድርጎሃል። አንተ የወርቁ ራስ ነህ። ከአንተም በኋላ ከአንተ የሚያንስ ሌላ መንግስት ይነሳል። ከዚያም በኋላ በምድር ሁሉ ላይ የሚገዛ ሌላ ሶስተኛ የናስ መንግስትም ይነሳል። አራተኛው መንግስት ሁሉን እንደሚቀጠቅጥና እንደሚያደቅ ብረት ይበረታል። እነዚህም ሁሉ እንደሚፈጭ ብረት ይቀጠቅጣል ይፈጭማል። እግሮቹና ጣቶቹ እኩሉ ሸክላ እኩሉ ብረት ሆኖ እንዳየ እንዲሁ የተከፋፈለ መንግስት ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየ ብርታት ለእርሱ ይሆናል። የእግሮቹ ጣቶች እኩሉ ብረት እኩሉ ሸክላ እንደነበሩ እንዲሁ መንግስቱ እኩሉ ብርቱ እኩሉ ደካማ ይሆናል። ብርቱ ከሸክላው ጋር ተደባልቆ እንዳየ እንዲሁ ከሰው ዘር ጋር ይደባለቃሉ። ነገር ግን ብረት ከሸክላ ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም። በእነዚህ ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል። ያ መንግስት የማን መንግስት ነው? የጌታችን የኢየሱስ ክርስቶስ ልደትን ነው የሚያሳየው። የጌታ መገለጥን ያሳያል። ክብር ይግባው። ለሌላ ሕዝብም የማይሰጥ መንግስት ይሆናል። የእነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ትቆማለች። ድንጋዩ እጅ ሳይነካው ከተራራ ተፈንቅሎ ብረቱና ናሱን ሸክላውን ብሩን ወርቁን ሲፈጨው እንዳየ እንዲሁ ከዚህ በኋላ የሚሆነውን ታላቁ አምላክ ለንጉሡ አስታውቋል። ህልሙም እውነተኛው ፍቺውም የታመነ ነው። አሁን የኢየሱስ ክርስቶስ ወደ ዓለም መምጣት በጣም ከባድ ጉዳይ ነው። አስቀድሞ የነበሩትን የነገስታትን የምድርን ሁሉ ኃይል የሚፈጭ ድንጋይ የተባለው እሱ ነው። እጅ ሳይነካው ከተራራ እንደተፈነቀለ የሰው ከአባት ሳይሆን በድንግልና ያለ አባት በተአምራት መወለዱን ያሳያል። እና ይሄ ወደፊት የዘላለም መንግስቱ ሲመጣ ደግሞ የምድር መንግስታት ሁሉ ከፊቱ የሚወገዱለት ኃያል ድንጋይ ነው ክርስቶስ።